ኦሮሚያ ማለት የ brand ኣችን name ነው። Corporate ኡ ኦሮሚያ ቱሪዝም ኮሚሽን ነው። ኦሮሚያ ቱሪዝም ኮሚሽን የተቋቋመው የዛሬ 5 ዓመት ነው። የዛሬ 5 ዓመት ሲቋቋም Visit ኦሮሚያ ብለን አልሰየምነውም። So የ corporate name ኡን ይዘን brand ማድረግና የቱሪዝም destination ኦችን ማስተዋወቅ ብዙም አያስኬድም። So ምንድነው ካለው experience፣ ከ global ካለው trend ስናይ ሀገራት የራሳቸው brand ይሰይማሉ። So ለኦሮሚያ ምንድነው ብለን አሰብን። ከዛ ይሄን brand ሰየምን። ከዛ በኋላ ይሄን brand ለማሳደግ ያደረግነው አካሄድ ብዙ ናቸው። ለምሳሌ የ digital media engagement ኣችን በጣም ጨመረ። Digital presence ኣችን በየቦታው አደረግነው። ለምሳሌ አሁን ጎግል ላይ ብትገቢ Google Arts and Culture ጋር MOU አለን። እዛ ላይ ወደ 3000 ፎቶዎች አሉ። Anytime Visit ኦሮሚያ ብለሽ ጎግል ላይ ስታደርጊ Google Art and Cultures እነዛን picture ኦች ያመጡልሻል። So ከዛም አልፎ የ digital presence ኣችን every platform ኦች ላይ picture ኦችን፣ ቪዲዮዎችን የጫን brand ኣችንም ባለው event ኦች፣ ባለው አጋጣሚዎች brand ኣችን boost እንዲያደርግ አረግንና Visit ኦሮሚያ የሚለው brand በአምስተኛ ዓመቱ ይሄን ያህል prominent brand እንዲሆን አድርገነዋል ማለት ነው።
የኛ ቱሪዝም ሀብቶች በጣም ሰፊ ናቸው፣ diverse ናቸው። እነዚህን ሀብቶች ግን በተሻለ ሁኔታ፣ በተለየ ሁኔታ የዓለም እንዲያውቀው፣ የዓለም የቱሪዝም ገበያ ውስጥ penetrate አድርጎ መግባት እንዲችል ለማድረግ ዲጂታሉን መጠቀም እንዳለብን ስላመንን እሱን ራሱን የቻለ ስትራቴጂ አዘጋጅተንለት በዛ መሰረት ነው መስራት የጀመርነው ማለት ነው። መጀመሪያ ምንድነው website አልነበረንም፣ የኦሮሚያ ቱሪዝም website አልነበረም። ስለዚህ ሁለት website ኦች፣ corporate እና brand website፣ oromiatourismcommission.et እና visitoromia.org የ brand website አለን። ከዛ በኋላ event ኦች የምናዘጋጅበት ደግሞ oromiatourismweek.org የሚል አለን። ሶስት website አለን ማለት ነው። እሱን create ካደረግን በኋላ ከሱ ደግሞ ከፍ አድርገን የምናደርግ ነው ይሄንን ወደ web app ቀየርነው። Application ከ Play Store እና ከ App Store ታወርጃለሽ። Visit ኦሮሚያ በሚል brand አለ። ስለዚህ ቱሪስቱ የት መሄድ ይፈልጋል፣ የት ሆቴል ማረፍ ይፈልጋል፣ ምን ይፈልጋል የሚለውን በቀላሉ ከዛ እንዲያገኝ ያደረግነው። ስለዚህ ቲኬት መግዛት ከፈለገ፣ ሆቴል book ማድረግ ከፈለገ፣ የቪዛ issue ዎች ምናምን ከፈለገ link አድርገነው service ኦችን በአንድ application ላይ እንዲያገኝ አደረግነው ማለት ነው። ያ ምን ያደርጋል? የቱሪስቱን ህይወት ያቀልልለታል ማለት ነው።
እንግዲህ በተቻለ መጠን የኦሮሚያን የቱሪስት መስህቦችን ማስተዋወቅ የተቻለ ነበር። በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ በመጽሔቶች፣ በተለያዩ መንገዶች። አሁን ደግሞ ዓለም እየተቀየረች ነው። Globalization በጣም እየተቀየረ ነው። ሰው ድሮ ቁጭ ብሎ ቴሌቪዥን ያይ ነበረ፣ በደንብ ጋዜጣ ያነብ ነበረ። አሁን ግን ወደ ቴክኖሎጂ፣ ለምሳሌ ወደ ፌስቡክ በጣም ሰው move አድርጓል። ከፌስቡክ ደግሞ አሁን season ኡ ያለው የቲክቶክ ነው። ትላልቅ ሰዎች፣ የተማሩ ሰዎች ያሉት ትዊተር ላይ ነው። ተጓዥ ሰዎች፣ ቱሪዝም የሚወዱ፣ መዝናናት የሚፈልጉ ሰዎች ደግሞ ኢንስታግራም ላይ ነው ያሉት። ሰው እንደየፍላጎቱ ወደ ቴክኖሎጂ move አድርጓል። So እኛ ደግሞ promotion ኣችንን በቴሌቪዥን፣ በድሮ በተለመደው በጋዜጣ፣ በመጽሔት ብቻ መቀጠል አንችልም። So ዓለም ወደ ሄደበት መሄድ አለብን። So ይሄንን ታሳቢ በማድረግ Visit ኦሮሚያ specially በቴክኖሎጂ እና በ digitalization በደንብ ሰርተናል ብዬ አስባለሁ።
Digital content ኦች እንደምታየው article ሊሆን ይችላል፣ picture ሊሆን ይችላል፣ ቪዲዮ ሊሆን ይችላል። So ምንድነው ቪዲዮ ስትሰሪ ለምሳሌ ዝም ብለሽ documentary ነገር ሳይሆን platform ኡ በሚፈልገው አይነት ነው መመገብ ያለብሽ። ለምሳሌ ቲክቶክ ላይ maximum 30 ሰከንድ ሰው ነው ቪዲዮ እንጂ የ20 ደቂቃ ቪዲዮ ቲክቶክ ላይ ብታስቀምጪ እንትን አይልም። So ምንድነው glimpse እይታ ነው የምታሳያቸው የሚያምር ነገር። So ለቲክቶክ የሚሆነውን ለቲክቶክ በሚመጥን መልኩ እናደርጋለን። ፌስቡክ እንደዛው፣ ሊንክድን በሚፈልግ እንደ platform ኡ ማለት ነው። ከዛ ባለፈ ቴክኖሎጂ ለምሳሌ VR ኡን እዛ ጋር ሄደሽ ካየሽ በ VR መልክም ሰው like ቅንጭብ አድርገን እናሳየውና እናጓጓዋለን። መጥቶ ደግሞ reality experience እንዲያደርግ ነው የምናደርገው። So digitally ሁሉንም ነገር ለመጠቀም ሞክረናል። ያሉትን platform ኦች ለምሳሌ photo gallery ሰርተናል። ካየሽ አላውቅም፣ የ Visit ኦሮሚያ photo gallery አለ። Just location search ሲያደርግ የሚፈልገውን picture ኦች እዛ ጋር ያያል። Picture አንደኛ ያው ሰውን እንዲነሳሳ ማድረግ፣ ሄዶ location ኡ ላይ ሄዶ ያለው ነገር እንዲያይ ነው።
So picture ኦች፣ VR ቪዲዮዎች እንደ platform ኡ አስተካክለን ነው የምንጠቀመው። So ከመጀመሪያ ዓመት ጀምሮ በጣም aggressive የምንሰራበት ነው።
በ2021 2013 ለኢትዮጵያን አቆጣጠር ስንጀምረው ቢሮውን የመጀመሪያው ስራችን ፎቶና ቪዲዮ መሰብሰብ ነበረ። ምክንያቱም ድሮ ጉግል ውስጥ search ስታደርጊ ኦሮሚያ ኢትዮጵያ ስትይ ያው ዓለም የሚያውቀው በድርቅ፣ በረሃብ፣ በምናምን በማይሆን image ነበረ። ያንን ለመቀየር ምን ማድረግ ነበረብን? እያንዳንዱን የኢትዮጵያና የኦሮሚያን part ፎቶ አንስተን ቪዲዮ አንስተን ወደ ጉግል ወደ social media feed ማድረግ ነበረብን። Post ማድረግ ለሰው ያን ያክል meaning ላይኖረው ይችላል። አሁን ግን ትርጉሙ ምንድነው? The more we feed social media ውን በመገብነው ጉግልን በመገብነው ቁጥር ሰው እዛ ውስጥ search ሲያደርግ ስለ ኦሮሚያ ስለ ኢትዮጵያ እንደዛው ደግሞ information ያገኛል። So ፎቶ ቪዲዮ በጣም ስንሰራበት ነበረ። ከዛም በኋላ ደግሞ እነኚህ ፎቶና ቪዲዮ ማንሳት ብቻ ሳይሆን ወደ social media share ማድረግ፣ ከዛም በኋላ ወደ website መጣን። አሁን ደግሞ በ2017 ከፎቶና ቪዲዮ ባለፈ ደግሞ በ virtual tour መጥተናል። ለምሳሌ ውጭ ሀገር ፎቶ ብቻ ማየት ቀርቷል። ሆቴል book ስታደርጊ room ኡ ምን ይመስላል ብለሽ በ mouse drag እያደረግሽ ሙሉ ከነ ኮርኒሱ ጣሪያውን፣ መሬቱን ሙሉን ውስጥ ጎብኝተሽ አይተሽ ነው book የምታደርጊ። So ዓለም ወደዛ እየሄደች ከሆነ እኛም ወደዛ መሄድ አለብን ብለን አስበንበት አሁን ለወንጪ virtual tour complete የሆነ ሰርተነዋል። የወንጪ ማህበረሰብ አኗኗር፣ እዛ ውስጥ ያሉትን activity ዎች ለምሳሌ በጀልባ ውሃ ላይ መሄድ፣ ፈረስ ግልቢያ፣ የተለያዩ activity ዎች፣ የቆጮ መስሪያ ባህላዊ መንገዶች ሙሉ ሰርተን ሰው በፎቶ ብቻ ሳይሆን በቪዲዮ እንደፈለገ እንዲያይ ነው አድርገን የሰራነው። ያ ደግሞ ሰውየው initiated ሆኖ በውስጡ በቃ ተነሳሽነት እንዲኖረውና ወደ ኦሮሚያ ወደ ኢትዮጵያ መጥቶ እንዲጎበኝ ያደርገዋል። So ወደዛ እየሄድን ነው ማለት ነው in terms of production።
Website ኦቻችንን በ AI ነው ሰው artificial intelligence support አድርገናል። ሰው በሌለበት ቦታ እንኳን artificial intelligence እንዲረዳ ለማድረግ ሞክረናል። አሁን ደግሞ AI ሮቦትም ጭምር አምጥተናል ከ partner ኦቻችን ጋር በመሆን። ያ ምን አድርጎታል? የዲጂታል ቱሪዝሙን የበለጠ ከፍ ወደ ሌላ ደረጃ ከፍ አድርጎታል ማለት ነው። አሁን ላይ ስለ ኦሮሚያ ቱሪዝም ስንናገር በህትመት ከምንሰጠው ባሻገር በዲጂታል አማራጮች አድርገናል። አሁን ብሮሸሮቻችን ዲጂታል አሉ። በ QR code scan ማድረግ ትችላለሽ። መጽሔት አለን። መጽሔታችን digital magazine አለን። ከዛ በኋላ ሌሎች አይነት ደግሞ የ digital asset ኦቻችን ፎቶ stock አለን። ሲቀጥል app ኦች አሉ። ስለዚህ እነዚህ ሁሉ ነገሮች አሁን በአንድ app እየሰበሰበን super app ልናደርግ ነው አሁን ያለን እቅድ። Super app ካደረግን በኋላ Visit ኦሮሚያ super app ካለ የፈለገውን የቱሪስት service በአንድ application ውስጥ at a click ሰው እንዲያገኝ እየሰራን ያለ ነው ማለት ነው።
የዛሬ 5 ዓመት ፎቶና ቪዲዮን በጣም ተጠቅመን promote ስናደርገው ስናስተዋውቀው ነበረ። ከዛም በኋላ ደግሞ ወደ website application መስራት መጣ። አሁን አልበም ኦሮሚያ የሚባል mobile application አለ። የኦሮሚያ ፎቶዎች፣ የቱሪዝም ፎቶዎች አንድ platform ላይ ማግኘት የምትችይበት መንገድ without any payment። ወንጪ best tourism village ተብሎ ተሸልሟል በ World Tourism Organization ማለት ነው። So ለወንጪ መስራት ነበረብን። አሁን ቀጣዩ ፕሮጀክታችን ባሌ ነው። እግዚአብሔር ካለ እንግዲህ ለባሌ ሙሉ virtual tour እንሰራለን። ከዛ ቀጥሎ ደግሞ እነ አባ ጅፋር፣ ከዛ የኛ የኦሮሚያ ከተሞችም ጅማ፣ ቢሾፍቱ የቱሪዝም ከተሞች የሚባሉ አሉ። ለእነሱም ደግሞ ሙሉ 360 ዲግሪ የሆነ ቪዲዮ ልንሰራ እቅድ ላይ ነን ማለት ነው።
Team ኣችን በጣም ትንሽ ነው። ሶስት ሰው ነው ብለሽ ወይ አራት ሰው ነው ብለሽ አታምኚም። በአራት ሰው ይሄን ሁሉ ስራ ላይሰራ ይችላል። ያው ግን entire team እንተጋገዛለን። ምንድነው ለምሳሌ አሁን script ሲጻፍ in-house ነው። ሌላ ከውጭ outsource የምናደርገው ነገር የለም። In-house እዛው discuss አድርገንበት ከ script ኡ ጀምሮ story መምሰል አለበት። ለምሳሌ domestic ከሆነ ማስታወቂያ የምፈልገው የ domestic audience ምን አይነት story ይፈልጋል ወይ ደግሞ በምን አይነት መንገድ ብንሰራው engage ያደርግልናል ብለን discuss አድርገን ከዛ በዛ script ላይ ተንተርሰን ነው የምንሰራው። So ብዙም አይደለንም። Photographer አለን። Multi ነው by the way። ለምሳሌ እኔ አሁን ዳይሬክተር ነኝ፣ ግን እዛ ላይ እንደ writer ም ሆኜ እሰራለሁ። Caption ኦች ለምሳሌ ፌስቡክ ላይ የምታያቸውን post ኦች የተወሰኑትን እንጽፋለሁ። So ሁሉም እየተጋገዝን ነው የምንጽፈው እና ውጭ outsource አድርገንም አይደለም። Quality compromise አናደርግም። የተሻለ quality ነው ሁሌ የምንመርጠው። ከዛ ደግሞ ለምሳሌ ዝም ብለን like በ passion ነው የሚሰራው። ዋና ትልቁ ነገር passion ስለሆነ passion ነው። ለምሳሌ ወንጪ ሄደሽ የሆነ angle ላይ፣ የሚያምር angle ላይ ሆነሽ ካላነሳሽ፣ ወንጪ ብቻ ስለደረስሽ ዝም ብለሽ ብታነሺ ሰው attract ላያደርግ ይችላል። Wow አያስብልም። So wow እንትንን ለመጨመር እንትን ያለው team ነው፣ ፍላጎት ያለው team ነው፣ በ passion የሚሰራ ነው። ለዛ ነው። እና ቴክኖሎጂ የተለየ ቴክኖሎጂ አንጠቀምም፣ ግን ያለውን ቴክኖሎጂ ስራ ላይ ለማዋል ያው እንጥራለን።
Visit ኦሮሚያ በቱሪዝም እንደዚህ burst out አድርጎ በመውጣት ያው ቀዳሚ ነው እዚች ሀገር ውስጥ። ሌሎች ክልልም የሆነ ከተማ visit ብለው ይቺን ቃል በመጠቀም ልክ እንደኛው experience ወስደው ቢሮ ድረስ መጥተው experience የሚወስዱም አሉ። ይህም ብቻ ሳይሆን እኛም ደግሞ ወደ ሌላ ክልሎች ሂደን experience share እናደርጋለን። በውጭ ሀገራት በሚገኙ የቱሪዝም ቢሮዎች፣ ኤክስፖዎች፣ international fairs ላይ ተገኝተን experience ም እንለዋወጣለን።
ግንዛቤ የ travel culture መፍጠር በጣም አስቸጋሪው ስራ አንዱ ነው ነበር። በጣም ልክ መጀመሪያ አመት ስንጀምር ሰዎች ያላቸው የ travel culture የተለየ ነው። Especially የኛ አገር ሰዎች travel ማድረግ ወይ ደግሞ visit ማድረግ visitor ቱሪስት የሚመስላቸው በጣም የሆነ ነጭ backpack አድርጎ ምናምን እንደዛ ነው። ያ አይደለም culture ኡ። እና ለምሳሌ አንድ ሰው weekend ላይ spend የሚያደርገውን ለምሳሌ 1 ኪሎ ስጋ ብትበይ ብዙ ብር ነው weekend። So ያንን ቆጣጥቦ በዛች ብር ወንጪ ደርሶ እንደሚመለስ አሳየናቸው። So fam trip ኦች እናዘጋጅና ዝም ብለን ከታዋቂ ከካሜራማኖች ጋር፣ የተለያዩ ኢንዱስትሪ ከሚመለከታቸው ጋር fam trip ኦችን እያስለመድን አሁን ያለው የ travel culture totally ተቀይሯል። በጣም ሰዎች በራሳቸው ተነስተው ሱባ ሄደው ካምፕ አድርገው ቅዳሜና እሁድ አድረው የሚመለሱበት ሁኔታ ተፈጥሯል። ወንጪ አሁን እንደምታየው overflow እያደረገ ነው ቱሪዝም። So Visit ኦሮሚያ በጣም contribute አድርጓል ብዬ አምናለሁ። ሀገራችን target አድርጎ የሚሰራው መጀመሪያ ነጭ like European እና አሜሪካኖች ነበሩ። ግን አሁን ትልቁ market አሁን እየታየኝ ያለው አፍሪካ ራሱ ትልቅ market ነው። አሁን ካየሽ ኬንያኖች ባለን promotion ለምሳሌ ከዚህ በፊት meeting ኦችንም B2B እነሱ ጋርም ሄደን meeting ኦች አድርገናል። Border share ስለምናደርግ የእነሱ market share ማድረግ እንችላለን። አሁን ለምሳሌ በቅርብ ጊዜ የምነግርሽ data የኬንያ ቱሪስቶች ቦረና National Park መጥተው 30 40 የሚሆኑ ቱሪስቶች እዛ አድረው ካምፕ አድርገው ጎብኝተው በዛ ወደዛ ተመልሰዋል ማለት ነው። ይሄ ብቻ ሳይሆን ሌላ ሀገሮችም የአፍሪካ ሀገሮች እየመጡ ነው። አሁን ይሄ ማለት የመጀመሪያ ያለውን trend ቀይረ ነው። አፍሪካ እንደ market አይቆጠርም ነበር አፍሪካ። ሌላው ደግሞ ትልቁ potential market Middle East ኦች ናቸው። Middle East ላይ ከ travel agent ኦች ጋር በጣም ተጻጽፈናል። እዚያም fam trip አስጎብኝተናቸዋል። Wholesaler ኦች ማለት travel package ኦች መታይ ከሆነ አንቺ መመስከር ትችላለሽ። የአዲስ አበባ ጎዳናዎች last months እና ከዛ previous months ኦች በአረቦች ሞልቶ ነበር። ምስክር መሆን ይችላል። So ይሄ ደግሞ በርትቶ ሁሉም ተባብሮ promotion ከሰራ ባለበት ሀገራችን ቱሪስቶች የማይመጣበት ምክንያት የለም ብዬ አስባለሁ።
ከሚባለው በላይ ነው አሁን የቱሪስት ቁጥር ያለው። አሁን ጅማ ከተማ ብትሄጂ በጣም busy ነው። ቢሾፍቱ በዚህ ሰዓት በጣም busy ነው። አልጋዎች full ናቸው። አዳማ full ነው። ስብሰባዎች በጣም አሉ። ውጤቱ በጣም ከሚገባው በላይ ጥሩ ነው ማለት ነው። አሁን እኛ promotion በመስራታችን ምክንያት ቱሪስት ገበያው በጣም ትልቅ ነው። አሁን ከተሞች ላይ ማየት ይቻላል። የቱሪስትን ፍሰት በደንብ ማየት ስለሚቻል የአልጋ occupancy ማየት ትችያለሽ፣ የሆቴል occupancy ማየት ትችያለሽ። ትልልቅ ስብሰባዎች የመጡ ነው ወደ ሀገር ውስጥ፣ ትልልቅ ኮንፈረንሶች የመጡ ነው። ሰዎች ወደ ሀገራቸው የመጡ ነው። ዲያስፖራዎች የመጡ ነው ወደ ሀገራቸው። ሌሎች ቱሪስቶችም የመጡ ነው። Ethiopian Airlines የሚያመጣቸው passenger ኦች በጣም ብዙ ናቸው። የሀገር ውስጥ ቱሪዝሙ በትክክል በጣም እየጨመረ ነው ያለው። አሁን ሄዶ እኮ ቦታው ላይ ሄደሽ ነው ማየት ያለብሽ። ቦታው ላይ ስታይ እንዴት ናቸው ሆቴል ክፍሎች ያሉት፣ እንዴት ነው ሰው ያድርባቸዋል የሚሉትን በተጨባጭ ነው ማየት የሚሻለው አሁን።